እንደምን ዋላችሁ ክቡራን አድማጮቻችን። ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። በድሬዳዋ በተከሰተው የእሳት አደጋ የተጎዱ ወገኖችን ለማቋቋም ርብርብ እንዲደረግ ጥሪ ቀረበ። በአዳማ ከተማ ከቤት ፈረሳ ጋር በተያያዘ በተፈጠረ ግጭት ነፍሰ ጡር እናትን ጨምሮ ሰባት ሰዎች መገደላቸው ተሰማ። የ5 ወር የትርፍ ሰዓት ክፍያ አልተከፈለንም፣ አፋጣኝ ምላሽ እንፈልጋለን ሲሉ በዋቻማ ዩኒቨርሲቲ የንግሥት እሌኒ መሐመድ ሆስፒታል ሰራተኞች ተናገሩ። የትግራይ ታጣቂዎች ከራያ አላማጣ አካባቢዎች እንዲወጡ ትእዛዝ ተሰጣቸው። ሀዲያ ሆሳዕና የኢትዮጵያ ቡናን አሸነፈ። ዝርዝር ዜና። በድሬዳዋ በተከሰተው የእሳት አደጋ የተጎዱ ወገኖችን ለማቋቋም ርብርብ እንዲደረግ ጥሪ ቀረበ። በድሬዳዋ ከተማ ሸዋ የገበያ ማዕከል በተከሰተው የእሳት አደጋ ጉዳት የደረሰባቸው ወገኖች በዘላቂነት መልሶ ለማቋቋም በቅንጅት ርብርብ እንዲደረግ አቶ አደም ፋራህ ጥሪ አቀረቡ። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስራ ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ እና የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በድሬዳዋ ከተማ ሸዋ ገበያ ማዕከል ላይ የደረሰውን የእሳት አደጋ ጉዳት ተመልክተዋል። አቶ አደም በዚህ ወቅት ባደረጉት ንግግርም ጉዳት የደረሰባቸው ወገኖች በዘላቂነት ለመቋቋም ርብርብ ማድረግ እንደሚገባ አስገንዝበዋል። ለዚህም በድሬዳዋ አስተዳደር የተጀመረው የመልሶ ማቋቋም ስራ ሁሉም አካል እንዲደግፍ ጥሪ ማቅረባቸውን የሐረሪ ክልል መገናኛ ብዙኃን ዘግበዋል። አቶ ኦርዲን በበኩላቸው የድሬዳዋ አስተዳደር በአደጋው የተጎዱ ዜጎችን በዘላቂነት ለማቋቋም እያደረገ ያለውን ጥረት የሐረሪ ክልል መንግስት እንደሚደግፍ አረጋግጠዋል። በአዳማ ከተማ ከቤት ፈረሳ ጋር በተያያዘ በተፈጠረ ግጭት ነፍሰ ጡር እናትን ጨምሮ ሰባት ሰዎች መገደላቸው ተሰማ። በኦሮሚያ ክልል በአዳማ ከተማ አሮርቲ እና ቶርበን አቦ በተባሉ ቀበሌዎች ዛሬ በተቀሰቀሰው ተቃውሞ ላይ የመንግስት ጸጥታ ኃይሎች በተኮሱት ጥይት አንዲት ነፍሰ ጡርን ጨምሮ ሰባት ሰዎች እንደተገደሉና ቁጥራቸው ያልታወቁ ሌሎች ሰዎች እንደቆሰሉ ተመልክቷል። ተቃውሞ የተቀሰቀሰው የከተማው አስተዳደር 1500 ገደማ መኖሪያ ቤቶችን ሕገወጥ ናቸው በማለት ማፍረስ ሲጀምር መሆኑን ነዋሪዎች ተናግረዋል። ነዋሪዎቹ መሬቶቹን ከአካባቢው አርሶ አደሮች ገዝተው ከ2005 ዓ.ም. ጀምሮ ለከተማው አስተዳደር ግብር ሲከፍሉ መቆየታቸውን ገልጸዋል። ነዋሪዎቹ ቀደም ሲል ለጠቅላይ ሚኒስትር ጽሕፈት ቤት ባቀረቡት አቤቱታ መሰረት ጉዳዩ በይደር እንዲታይ ተወስኖላቸው እንደነበርም ተገልጿል። በክስተቱ ዙሪያ የከተማውን አስተዳደር ለማነጋገር የተደረገው ተደጋጋሚ ጥረት አልተሳካም ስትል ዋዜማ ዘግባለች። የ5 ወር የትርፍ ሰዓት ክፍያ አልተከፈለንም፣ አፋጣኝ ምላሽ እንፈልጋለን ሲሉ በዋቻማ ዩኒቨርሲቲ ንግሥት እሌኒ መሐመድ ሆስፒታል ሰራተኞች ገለጹ። በጀቱ ስለተለቀቀልን ክፍያውን በ2 ቀን ውስጥ እናጠናቅቃለን፣ ተረጋጉ ሲሉ የሆስፒታሉ ስራ አስኪያጅ ተሰምተዋል። በዋቻማ ዩኒቨርሲቲ ንግሥት እሌኒ መሐመድ ሆስፒታል ውስጥ የሚሰሩ ሰራተኞች 5 ወር ሙሉ የትርፍ ሰዓት ክፍያ እንዳልተከፈላቸው ለቲክቫህ ኢትዮጵያ ተናግረዋል። ለወራት የትርፍ ሰዓት ክፍያን ስንጠይቅ ነበር ያሉት ሰራተኞች ከሰሞኑ ድምፃቸውን ለማሰማት ሰልፍ ለመውጣት መገደዳቸውን አመልክተዋል። የዘገየው ገንዘባችን ይሰጠን ሲሉ ለሚመለከተው አካል መልእክታቸውን አሰምተዋል። የኑሮ ውድነት ምን ያክል ፈተና እንደሆነብን እየታወቀ የትርፍ ሰዓት ክፍያችን በጠየቅን ቁጥር ቀጠሮ መስጠት የማይሰለቸው የሆስፒታሉ አስተዳደር ትዕግስታችንን ተፈታትኖታል የሚሉት ሰራተኞች ከዚህ በላይ መታገስ የምንችልበት ሁኔታ ላይ ባለመሆናችን ጥያቄያችን በቶሎ ይመለስ ሲሉ አሳስበዋል። ቲክቫህ ኢትዮጵያ የሰራተኞቹን ጥያቄ ይዞ የሆስፒታሉን ስራ አስኪያጅ ዶክተር አያኖ ሻንቆን አነጋግሯል። ምንም እንኳን ችግሩ የታወቀ ቢሆንም የ5 ወር መዘግየት ሰልፍ የሚያስወጣ አልነበረም ብለዋል። አሁን ላይ ክፍያውን ለማጠናቀቅ ቢበዛ 2 ቀናት ብቻ ነው እንደሚበቃቸው፣ 2 ቀናት ብቻ እንደሚበቃቸው ገልጸዋል። የገንዘብ እጥረቱ የተከሰተው የነበረው የበጀት እጥረት ለማስተካከል ዩኒቨርሲቲው ቅድሚያ ለተማሪ በማለቱ እንደሆነ አስረድተዋል። አሁን ላይ በጀቱ ተለቋል ብለዋል። ለክፍያው የተፈቀደው ገንዘብ በጽሑፍ እንጂ በ cash አለመለቀቁን ተከትሎ ክፍያው በቶሎ አለመጀመሩን የገለጹት ስራ አስኪያጁ አሁን ገንዘቡ በመድረሱ በ2 ቀን ውስጥ ክፍያው ይጠናቀቃል ብለዋል። የትግራይ ታጣቂዎች ከራያና አላማጣ አካባቢዎች እንዲወጡ ትዕዛዝ ተሰጣቸው። ታጣቂዎቹ ከተቆጣጠሯቸው እንደ ራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረም፣ ዛታ፣ ዋጃና ጥሙጋ ካሉ አካባቢዎች ለቀው እንዲወጡ የታዘዙት በፌዴራል መንግስት ነው ተብሏል።
ታጣቂዎቹ የሚወጡት በፕሪቶሪያው የሰላም ስምምነት መሰረት ታጣቂዎቹ ከአካባቢዎቹ ወጥተው ተፈናቃዮች ወደ ቤታቸው እንዲመለሱ ለማድረግ ነው ተብሏል። የትግራይ ታጣቂዎች ለወራት ተቆጣጥሯቸው ከቆዩት የራያ አካባቢዎች ጠቅልለው እንዲወጡ እስከ ሰኔ 30 2016 ድረስ ቀነ ገደብ እንደተሰጣቸው ምንጮች ጠቁመዋል። በአካባቢዎቹ የተሰማሩ የመከላከያ ሰራዊትና የፌዴራል ፖሊስ አካላት የትግራይ ታጣቂዎች በተጠቀሰው ቀን ገደብ ውስጥ ለቀው እንዲወጡ እንዲያደርጉ መመሪያ ተሰጥቷቸዋል። የትግራይ ታጣቂዎች ለቀው ሲወጡ የጦር መሳሪያ ታጥቆ የሚንቀሳቀስ ኃይል እንዳይኖር በአካባቢው የተሰማራው የፌዴራል ጸጥታ ኃይል ኃላፊነት መውሰዱን ተረድተናል። ውሳኔው የተላለፈው የፌዴራል መንግስት የአወዛጋቢ አካባቢዎችን ጉዳይ ለመፍታት ባስቀመጠው አቅጣጫ መሰረት አካባቢው ከሁለቱም ወገኖች የታጠቀ ኃይል ነፃ ለማድረግ ነው ተብሏል። ይህን ተከትሎ የትግራይ ታጣቂዎች ከሰኔ 25 2016 ጀምሮ ከዋጃና ጥሙጋ አንዳንድ አካባቢዎች መውጣት ጀምረዋል። ከተጠቀሱት አካባቢዎች የወጡት ታጣቂዎች ከአላማጣ ከተማ በቅርብ ርቀት ላይ በሚገኝ አየር ማረፊያ ተብሎ በሚጠራ ቦታ ላይ መሰባሰባቸውን የአካባቢው የዓይን እማኞች ተናግረዋል። ሀዲያ ሆሳዕና ኢትዮጵያ ቡናን አሸነፈ። የኢትዮጵያ ፕሪሚየር ሊግ 30ኛ ሳምንት ጨዋታ መርሃ ግብር ሀዲያ ሆሳዕና ኢትዮጵያ ቡናን 2-1 ረትቷል። ምንም እንኳን የኢትዮጵያ ቡና በአንተነህ ተፈራ ጎል ሲመራ ቢቆይም የኋላሸት ሰለሞን ለሀዲያ ሆሳዕና ባስቆጠራቸው ሁለት ጎሎች ሽንፈትን አስተናግዷል። ቀደም ብሎ በተካሄደው የ30ኛው ሳምንት መርሃ ግብር ሐዋሳ ከተማ ወላይታ ዲቻን 2-0 አሸንፏል። ለዕለቱ የነበሩን ዜናዎች እነዚሁ ነበሩ። በደህና ዋሉ።